የብሔር ፖለቲካ በሕግ እንዲታገድ ኢትዮጵያውያኖች ጠየቁ። ቶሮንቶ ዛሬ ከዶክተር አብይ መንበረ ስልጣን መጨበጥ በኋላ የመጀመሪያዋን የተቃውሞ ሰልፍ በማካሄድ ተቀዛቅዞ ወይም ጨርሶ ጠፍቶ የነበረው የተቃውሞ ሰልፍ በማስተናገድ የአንድ ዓመቱን የፖለቲካ ጫጉላ ጊዜ ፍጻሜ በማብቃት በሰልፍ አምሽታለች። የዛሬው ሰልፍ በስፓዳይና የውጭ ጉዳይ ሚኒስቴር በቶሮንቶ ጽሕፈት ቤት ደጃፍ ከ12 ሰዓት PM ጀምሮ የተካሄደ ሲሆን የሰልፈኞቹን መልእክት የካናዳ የውጭ ጉዳይ ሚኒስተር የክርስቲያን ፍላንድ ተወካይ ተቀብለዋል። መልእክቱንም ለተገቢው አካል ወደ ኦቶዋ እንደሚያስተላልፉ ቃል ገብተዋል። ብርሃን ቴሌቪዥን በቦታው ተገኝቶ ፕሮግራሙን ይዞላችሁ ቀርቧል። ተከታተሉ። ተመልካቾቻችን፣ አዲሱ የጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣኑን ከያዘ አንድ ዓመቱ ነው። ዛሬ አፕሪል 15 2019 በዚህ በቶሮንቶ ለሁለተኛ ጊዜ የተቃውሞ ሰላማዊ ሰልፍ በመደረግ ላይ ይገኛል። ኢትዮጵያውያኖች የአንድ ዘር የበላይነት ይብቃ፣ ኢትዮጵያ የሁላችንም አገር ነች፣ አዲስ አበባ የኢትዮጵያ እንጂ የአንድ ዘር አይደለችም እያሉ ሰላማዊ ሰልፍን በማድመቅ ላይ ይገኛሉ። የተለያዩ መፈክሮችና እዚህ ያሉት ወጣቶችና ኢትዮጵያኖችን በሀገራቸው ጉዳይ አጠር ያለ ቃለ መጠይቅ አድርጌያለሁ። አመሰግናለሁ።
Stop ongoing ethnic cleansing in Ethiopia. No! Stop ongoing ethnic cleansing in Ethiopia. No! Transitional government for Ethiopia. No! 900,000 Gedeos people displaced. Why? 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 አምባገነኖች የህሊና ዕውራን ናቸው። ናቸው። ናቸው።
Okay, so once again, my name is David Burkholder. I work for Chrystia Freeland, the Member of Parliament for University Rosedale, who is also, as you know, the Minister of Foreign Affairs. And as I mentioned to some of your friends who came to see me initially, I'm happy to receive your document and hand it off to our colleagues at the ministry, who will happily pass on the documents for the minister. And once it's gotten there, we'll make sure you guys get a response to your letter. Once again, thanks for coming in such numbers. It's really great to see this kind of pro action for a cause you care about so much.
እዚህ ቦታ የተገኘነው በሀገራችን በምንሰማው አለመረጋጋት፣ በአጠቃላይ መፈናቀል፣ በየቦታው ያለው መፈናቀልንና እንዲሁም የሰላም እጦትን በማስመልከት ድምጻችንን ለካናዳ መንግስት ለማሰማት ነው። አዎ፣ actually በቀጥታ የሚሆን በተዘዋዋሪ እንደዚህ የ ethnic cleansing ወይም ደግሞ የዘር ማጽዳቱ፣ መፈናቀሉ፣ የ displacement ኡ ተጠቂ ነኝ፣ victim ነኝ። በቀጥታም ባይሆን በተዘዋዋሪ። እርግጥ ነው ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ የዛሬ ዓመት መላው የኢትዮጵያ ሕዝብ ከፍተኛ ተስፋ አድርጎ ነበረ። ብዙም ቃል ገብተው ነበረ። ግን ከቀን ወደ ቀን የሚታዩት ነገሮች በተግባር አንዱም ተግባራዊ አልሆነም። እንደውም ከድጡ ወደ ማጡ እየሆነ ነው የመጣው። Almost አገሪቷ እንደ ሀገር መቀጠል በማትችልበት ደረጃ እየደረሰ ነው። ስለዚህ ይህ ስጋት፣ ይህን ጭንቀት፣ ይህን ሀሳባችንን እንደ ዜጋ ለካናዳ መንግስት express ለማድረግና concern ኣችንን ለማሳወቅ ነው።
We demand transitional government in Ethiopia. When? Now! When? Now! Transitional government for Ethiopia now!
Now!
በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት ጎህ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ።
እዚህ ያው በእኛ በአሁን ሰዓት በ ethnic በዘረኝነት ምክንያት የመጣንበት ምክንያት ዘረኝነት ይቁም በሚል መርህ የመጣ ነው የተሰባሰብነው። እና አሁን ብዙ በደሎች እየደረሱ ነው ኢትዮጵያ ውስጥ እንደምናየው፣ ያው ግፍ፣ ብዙ መፈናቀል፣ ብዙ ችግሮች አሉ። ይህንን በመቃወም ነው ወደዚህ የመጣነው። ከምናየው የዘረኝነት በሄድንበት አካባቢ የዘረኝነት ጥቃት አለ። አሁን ካየነው እንኳን በአሁን ሰዓት ብዙ ተሰደዋል፣ ብዙ ብዙ ሰው ተፈናቅለዋል። ስለዚህ በዚህ ምክንያት ነው ወደዚህ የመጣሁበት ምክንያት ይህንን በማየት።
ዛሬ ከዚህ ቦታ እየተገኘ ነው በመላ ኢትዮጵያ ውስጥ የዜጎች መፈናቀል ከሌሎች ጊዜ በበለጠ በባሰ በሁሉም የኢትዮጵያ ክፍሎች በሚባል ሁኔታ ዜጎች እየተፈናቀሉ ነው። በገንዛ ሀገራቸው ላይ ተፈናቃይ ስደተኛ እየተባሉ በየ እንትን ባላለ እንኳን ጣቢያ ውስጥ ነው የሚኖሩት። የጤና ምንም አይነት የምግብ ሁሉ ነገር ባልተሟላበት ሁኔታና ዜጎች በገንዛ ሀገራቸው ዘራቸውን መሰረት አድርጎ መፈናቀል ይቁም በሚል ድምጻችን ለማሰማት ነው ዛሬ እዚህ የተገኘ ነው። ሁላችንም ለኢትዮጵያ መንግስት የማስተላልፈው መልእክት ሁሉም ኢትዮጵያዊ በሁሉም ቦታ ላይ የመንቀሳቀስ መብት አለው። ህገ መንግስቱ ላይም የራሱ የመንግስት የሚተዳደርበት ህገ መንግስት እንደሚያሰፍረው ማንኛውም ኢትዮጵያዊ በማንኛውም ቦታ ተንቀሳቅሶ የገንዘብ የማፍራት የመኖር መብት አለው ይላል። አሁን ግን በተጨባጭ ያለው ንብረቱ ወድሞ ተቃጥሎ ነው እየተፈናቀለ ያለው እና ዜጎች በሀገራቸው ላይ የሀገር ባለቤትነት እንዲሰማቸው፣ በዛች ሀገር ላይ ማንም ልጅ ማንም የእንጀራ ልጅ ሳይሆን ሁሉም ዜጋ እንደ እኩል የባለቤትነት ተሰምቶት የሰብአዊ መብቱ ተከብሮለት እንዲኖር ነው መልእክት የማስተላልፈው። አሁን የሰብአዊ መብት ሁኔታ በባሰ ሁኔታ ነው።
ዛሬ እዚህ የተገኘሁት በኢትዮጵያ ሀገራችን ላይ እየደረሰ ያለውን የሰብአዊ መብት ጥሰትን ተቃውሞ በማስመልከት እዚህ ይገኛለሁ።
ዛሬ እዚህ የተገኘሁትኝ ኢትዮጵያ ውስጥ ታይቶ በማይታወቅ ሁኔታ ከፍተኛ የሆነ የዘር ማፈናቀል ከየቦታው እየተፈናቀሉ ስለሆነ ቢያንስ በመንግስት ሚዲያ እንኳን በታመነው ወደ 3 ሚሊዮን ሕዝብ ከቦታ ወደ ቦታ ስለተፈናቀለ ይህን ነገር ለመቃወም ነው ዛሬ እዚህ የተገኘሁትኝ።
የምኖረው ቶሮንቶ ነው። የመጣሁትኝ ኢትዮጵያ ውስጥ በሚደረገው በማንነት ላይ በተመረኮዘ ወይንም ዘርን መሰረት ባደረገ የመፈናቀል፣ የመግደል፣ ከቦታ ቦታ የመዘዋወርን መብት የገደበ ስለሆነ ባለፉት 27 ዓመታት እንኳን ባልታየ መልኩ የሰው ልጅ መስራት፣ ንብረት ማፍራት፣ መኖር በሚችልበት በነበረው ባለፉት 27 ዓመታት እንኳን ከሱ በባሰ ሁኔታ አሁን ላይ የሰው ልጅ እየተፈናቀለ ስለሆነ እሱን በመቃወም ሰላማዊ ሰልፉን ለመውጣት ሞክሬያለሁ።
መንግስት ተቀይሯል፣ ግን የነበረው structure እየቀጠለ ያለበት ሁኔታ ነው።
ዛሬ እንግዲህ እንደምታዩት በጠራነው ባስተባበርነው ሰልፍ መሰረት ይሄ ሁሉ ኢትዮጵያዊ የኢትዮጵያ ጉዳይ ይመለከተናል የሚሉ ሰዎች መጥተዋል። በተለያየ ሁኔታ promote ስናደርግ ነበረ። ፖስተር ሰርተናል። የተለያዩ promotion ኦችን አድርገናል። የተለያዩ በሬዲዮም በቴሌቪዥንም interview ሰጥተን ዛሬ ሰው ተገኝተዋል። የካናዳ government ም የ Minister of Foreign Affairs ም ጥሪያችንን ተቀብለው አክብረው መጥተው ተቀብለውናል። ጥሪያችንን ማሰምተናል። እንግዲህ በጣም እናመሰግናለን ሁላችሁም። ለኢትዮጵያ መንግስት የምናስተላልፈው፣ ለኢትዮጵያ ሕዝብ የምናስተላልፈው አንድ እንድንሆን፣ የዘር መከፋፈል እንዲጠፋ፣ ethnic federalism እንዲወድም። ምክንያቱም ከዚህ ለረጅም ዓመት እንደሚታወቀው ሀገራችንን የከፋፈለው አስተዳደር እሱ ነው። በአዲሱ መንግስትም ይሄ ነገር ይቆማል ብለን ነበር፣ ግን like ሌላ ብሔር መጣ እንጂ የተለወጠ ነገር እንደሌለ አይተናል እና እሱም በጥብቅ እንዲቆም መልእክት እናስተላልፋለን። የሰብአዊ መብት ጥሰቶች፣ በሀገር ውስጥ ያሉ የመፈናቀል ጉዳዮች በጣም እየበዙ ነው። እነሱንም በደንብ እንዲቀረፉ ጥያቄ እናቀርባለን። Like ጥሩ ነገር በነበረ ጊዜ ደግፈናል። ችግር ሲኖር ደግሞ፣ የአስተዳደር ጉድለት ሲኖር ደግሞ እየወጣን ድምጻችንን እናሰማለን። ለኢትዮጵያውያንም፣ በዲያስፖራ ላሉ ኢትዮጵያውያንም፣ እንደገናም ደግሞ ለ international affair ኦችም መልእክት እናስተላልፋለን። ለኢትዮጵያን እንግዲህ ሰላም ያድርግልን። እኛም ሁል ጊዜ እዚህም ብንሆን የምናስበው ስለ ኢትዮጵያ ነው። ሁላችንም ሀገራችንን ሰላም ያድርግልን።
ኢትሞርቅ እባላለሁ። በመጀመሪያ አብይ ሲመረጥ በጣም ደስተኛ ነበርኩኝ። በሀገራችን ላይ ለውጥ ይመጣል የሚል ተስፋ ነበረኝ። የተስፋ ቃል ሰንቆ ነበረ የተነሳው እና በጣም ደስ ብሎኝ እየደገፍኩም ነበረ። አሁን ግን በሀገራችን ላይ እየተከሰተ ያለው ሁኔታ በጣም እያሰጋኝ ነው ያለው። በተለይ በጌዲዮን ሕዝብ ላይ እየደረሰ ያለው የረሃብ ችግር በጣም ያሳዝናል። በጣም ነው ያዘንኩት። ያ ሁሉ ሕዝብ ሲራብ፣ ያ ሁሉ ሰው ሲሞት መንግስት ምንም አይነት አቋም ወይም ፖሊሲ ባለማሳየቱ በጣም ነው የሚያሳዝነው። አሁንም እዚህ ያለነው እየተቃወምን ያለነው ያው መንግስት አቋሙን እንዲያሳውቀንና ለሀገራችንም ለተራቡትም ሰዎች እርዳታ እንዲያደርግ፣ ላይ ቋሚ የሆነ እርዳታ፣ እንዲሁም በብሔር መከፋፈሉ ቆሞ በአንድነት በኢትዮጵያዊነት እንዳማረብን በህብረተሰብ like የእኛ ውበታችን የተለያየ ባህል ቀለሙ ያው ውበቱም አንድነት ነውና በአንድነት እንድንኖር፣ አንድ ኢትዮጵያ፣ አንድ ወገን፣ ተባብረን ተጋግዘን ሀገራችንን ወደ ከፍ ባለ ደረጃ እንድናደርሳት ነው። አመሰግናለሁ።
እሺ፣ ስሜ መጀመሪያ በቅድሚያ አማኑኤል ፈይሳ ሲባል እዚህ የተገኘሁት እንትን ለተጨቆኑት ህዝቦች ነው እና የተጨቆኑት ህዝቦች ድምጻቸው እንዲሰማና ደግሞ በአንድነታችን ጠንክረን አንድ ላይ ቆመን ለውጥ እንዲመጣ ነው። እስካሁን ያው ምንም ለውጥ አልመጣም እያልኩኝ ሳይሆን ግን የመጣው ለውጥ ለእኛ አጥጋቢ አይደለም እና እስካሁን የተጨቆኑ ህዝቦች ለውጥ መጥቶ ዴሞክራሲ እንደ በአንቀጾች ውስጥ እንደተጻፈው በእውነት ህይወት እንድንኖር ስለምንፈልግ ነው።
የተሻለ መንግስት እንደምንፈልግና እሱ መንግስት መጥቶ ሀገራችን በሰላም በፍቅር ሁሉም ተከባብሮ አንድ ላይ ሆኖ የሚኖርበት ጊዜ እንዲመጣ እሱን ድምጼን ለማሰማት ነው የወጣሁት። እሱም ያስፈልገናል ብዬ አምናለሁ።
ምክንያቱም ይሄ ሁሉ ሰው በጣም እየተራበ፣ እየተጎዳ፣ እየተሰደደ ነው ያለው እና ይሄን ከግምት ውስጥ ራሱ መግባት አለበት እና የኢትዮጵያ ሰው ያ ሁሉ ሰው ሲራብ መንግስት ምንም መልስ አልሰጠም ነበረ። እንደዚሁ እንደኛው እንዲወጡ ምናምን በጎ አድራጎት ድርጅቶች ናቸው ያን ሁሉ ህዝብ እየረዱ ያሉት። ስለዚህ ይሄ ሁሉ ነገር ለመንግስት ይሰማልን፣ አቤት ይበለን፣ የበላይ አካል ድምጻችን ይሰማ። ለዛሬ የሚወጣ ነው፣ ለዚህ ነው። አመሰግናለሁ።
በመጀመሪያ መስለው ነበረ ማለት የዓለምን ህዝብ አጠቃላይ ሚዲያውንም ሁሉንም ለኢትዮጵያ የሚቆረቆሩ፣ አገሪቱ በ safe የሆነ እጅ ላይ ያረፈች መስሎን እኛም ከብዙ ጊዜ በኋላ ፈጣሪ ለኢትዮጵያ የሚሆን ከብዙ ዓመታት በኋላ ሰው ሰጠን ብለን አርፈን ደስ ብሎን የዓለም ህዝብም እንዲሁ ተረጋግቶ ደስ ብሎት ነበረ። ነገር ግን አሁን ሀገሪቱ ውስጥ እየሆነ ያለው ነገር እነሱም እንዳልሰሙ እንዳላዩ ሆነው ነገሮችን እያረጉ ያሉት ነገር በሙሉ እውነተኛ እንዳልሆነና ከጀርባቸው ሌላ አጀንዳ እንደያዙ የሚያሳይ ነው። ስለዚህ እኔ ላስተላልፍ የምፈልገው፣ ለእነሱ ላስተላልፍ የምፈልገው መልእክት እንዳወሩት ቀደም ብለው የኢትዮጵያን ሕዝብ ለማሸነፍ በንግግር ብዙ ነገር ያሉትን ነገር ወደሚጨበጥና ወደሚዳሰስ እንዲሁም ተግባራዊ ወደሆነ ሁኔታ እንዲለውጡት አሳስባለሁ፣ ጥሪዬን አቀርባለሁ። የዓለም ሕዝብም ይህንን እንዲከታተል፣ የተናገሩት ነገር በፍጹም የተሳሳተ ነገር እንደሆነና እንዳታለሉን እንዲያውቀው ለማሳወቅ ነው የምፈልገው።